ጤና ይስጥልኝ።
እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
ቤተሰብ?
ቤተሰብ እግዚአብሔር ይመስገን።
Okay፣ ዛሬ እንግዲህ በቀጠሮ ወደ ቢሮአችን መጥተሻል።
አዎ።
በምን ጉዳይ ነበር ወደዚህ የመጣሽው? እያንዳንዱን ነገር ብትነግሪኝ፣ free ሆነሽ። ያው እዚህ ስትመጪ ሚስጥርሽ የተጠበቀ ነው። የምትናገሪው ነገር ሁሉ በጣም safe የሆነበት ቦታ ላይ የመጣሽው እና Confidently ለሰው እንዳላወራሽ ተሰምቶሽ በነፃነት ሀሳብሽን share እንድታደርግ ይፈልጋለሁ።
አመሰግናለሁ። እሺ፣ ሀሳቤን አጠር አድርጌ ሳስቀምጥ actually ሀሳቤ አጭር ነው፣ ብዙም እንትን የለውም። ግን ምንድነው፣ ባል አለኝ። ከተጋባን 5 ዓመታችን ነው። ባለቤቴን ከማግባቴ በፊት አንድ እጮኛ ነበረኝ። የእሱ ባህሪ ጥሩ ባለመሆኑ ምክንያት ብዙ ብታገስም ማይሆን ነገር ስለሆነ ተለያይተናል። ከዛ በኋላ ባለቤቴን ብዙም ሳንተዋወቅ ነው ያገባሁት። ከ3 ወሩ ምናምን 4 ወር መሀል ላይ ብዙም ሳንተዋወቅ በ4 ወር ነው የተጋባነው።
በ4 ወር፣ okay።
እና ምንድነው፣ አሁን 5 ዓመትም ሆኖን የአንድ ወንድ ልጅም እናት ነኝ። ነገር ግን በቃ ሁሌም ውስጤ የሚቀመጥ ነገር አለ። ምንድነው፣ በቃ የመጀመሪያ ፍቅረኛዬን መርሳት አልቻልኩም። በጣም በቃ እሱን መወድበትን ያህል ባለቤቴን አልወደውም። በቃ አንዳንዴ ያልወደድኩትን ሰው ወይ ደግሞ ያንን ሰው ባገባ የሚሰማኝን አይነት ስሜት አሁን እየተሰማኝ እንዳልሆነ ነው የማስበው። እና አንዳንድ ጓደኞቼንም ለማማከር አውርቻቸው ነበር። ሰው እኮ በአብዛኛው ሰው እኮ የወደደውን አይደለም ያገባው አሉኝና ያገባውን የወደደውን ያገባ እድለኛ ነው አሉኝና ይህ ነገር አብዛኛው ሰው ላይ ያለ ነው ብዬ አመንኩ ማለት ነው። ስለዚህ ምናልባት የሚሰማኝ ስሜት እውነተኛ ነው ወይ? ባለቤቴን ማስቀየም አልፈልግም እና ግን እየተሰማኝ ያለው ባለቤቴን እንደ ቀድሞ ፍቅረኛዬ እንደማልወደው ነው። በቃ ያ ሰው ይበልጥብኛል ብዬ አስባለሁ እና ያልወደድኩትን ሰው አገባው ብዬ እየተጸጸትኩ ነው እና ውስጤ በጣም እየተጨነቀ ስለሆነ ምናልባት ለ professional counselor ተናግሬ ማገኘው ነገር ካለ ብዬ ነው ወደ እናንተ የመጣሁት።
Thank you። ሀሳብሽን ጨርሽና
ይሄ ነው ዋናው ነገር።
መች ነው እንደዚህ አይነት ስሜት የጀመረው? ማለት እንደዚህ አይነት feeling ከመጀመሩ ነው? ካገባሽ በኋላ ነው? በፊት ነው? Or ካገባሽ ከስንት አመት በኋላ ነው እንደዚህ አይነት feeling የመጣው?
ያው ከጓደኛዬ ጋር የተለያየሁት በማይሆን ባህሪ ነው።
Okay። ማይሆን ባህሪ ማለት?
ማይሆን ባህሪ ማለት ለምሳሌ ሱሰኛ ነው በጣም።
ሱሰኛ ነው። እሺ።
አዎ፣ ሱሰኛ ነው። ኃይለኛ ወንድ ነው። Bad boy የምንለው ነገር ነው እና መጀመሪያ ወድጄለት ነበር bad boy ነቱን።
Okay, understand። እሺ።
ነገር ግን እየመጣ ሳየው ወደ ትዳርም ወደ ልጅም የሚመጣ ነገር ይሆናል ብዬ ስለፈራው ተውኩት። የመቀየርም ሁኔታ እያሳየ ስላልሆነ አልፈለግኩም፣ ተውኩት። Risk ይሆናል ብዬ። አሁን ካለው ባለቤቴ ጋር ወዲያው ነው የተዋወቅኩት። ከጓደኛዬ ጋር ወዲያው እንዳቆምኩኝ በአጋጣሚ ሆኖ ተገናኘን። አወራሩ፣ አመለካከቱ፣ ሀሳቡ በጣም ጥሩ የበሰለ ሰው ነው እና በዛ ምክንያት ወደ ትዳር እንድንገባ ስጠይቀኝ ወዲያውኑ እሺ ብዬ አሁን 5 ዓመት ሞላን ማለት ነው።
Okay፣ 5 ዓመት ስትኖሩ በትዳር ቆይታችሁ ህይወታችሁ ባለቤትሽ ምን አይነት ሰው ነው? መልካም ሰው ነው ወይስ ደግሞ እንደዛ እንደ ቀድሞ ፍቅረኛሽ?
በጣም። ወይ በጣም። አይ አይደለም፣ ተቃራኒ ናቸው።
ተቃራኒ ነው።
በጣም ደግ፣ በጣም መልካም፣ በጣም ደግ፣ በጣም መልካም።
መልካም ነው። ስለዚህ ሴቶች ሊያገቡት የሚፈልገው አይነት character ያለው ሰው ነው።
አዎ፣ 100% ማለት እችላለሁ።
ምን ይሆናል ብለሽ ታስቢያለሽ? እንደዚህ አይነት feeling ውስጥ የከተተሽ?
እኔ እንጃ፣ ምናልባት I don't know።
አንደኛ እሱ ነው። ሁለተኛ የምጠይቅሽ በእርግጥ እንዳልሽኝ አትወጂው? መጀመሪያው መልሽልኝ። ምንድን ነው case ኡ ብለሽ ታስቢያለሽ?
ያው እንዳልኩ አንዳንዴ ያ bad boy ነቱ ይሆናል ብዬ አስባለሁ።
Bad boy ምን ምን ያደርጋል? ይቅርታ
ምንም ችግር የለም።
Of course I know, but እንድታወሪ ስለፈለግኩ ነው።
እሺ፣ bad boy የምንለው ለምሳሌ መቀለድ፣ ማሳቅ፣ ማጫወት፣ አንዳንድ ነገሮችን ማስሞከር አለ አይደለ? ለምሳሌ ባለቤቴ strict ነው ብዬ አስባለሁ። እንዴት ነው? ባለቤቴ አሁን አብረን ወጥተን መጠጥ እንድንጠጣ ምናምን አይፈልግም። በእንደዚህ አይነት ነገር አያምንም። ድሮ ግን በቃ ያዝናናኛል፣ ባር ወስዶ ያዝናናኛል፣ በቃ ፈታ ያደርገኛል። የድሮ ባለቤቴ መጠጥ ውጪ ወጥቶ መጠጥ መጠጣት አይወድም። እነዚህን ነገሮች እኔም በባለቤቴ ትቻለሁ። ነገር ግን አንዳንዴ ይናፍቀኛል፣ ነፃነት ይናፍቀኛል። ያኛው የሚሰጠኝ
ነፃነት። የነፃነት ትርጉም ምንድን ነው? ይቅርታ፣ ሊመለስልሽ ስለሚገባ What's freedom for you?
እውነት ነው። ያው አንዳንዴ ፈታ ማለት።
ምንድን ፈታ ማለት?
ለምሳሌ አንዳንዴ አንድ ሁለትም መጠጣት ምናምን ደስ ይለኛል። እኔ ድሮ ማስባቸው ነገሮች ነበሩ፣ ድሮ ማድረጋቸው ነገሮች ነበሩ። ምናልባት ከጓደኞቼ ጋር ወጣ ብዬ ትንሽ ቆይቼ ብመጣ ምናምን ደስ ይለኛል። አሁን ግን ከባለቤቴ ጋር እንደዚህ ባር ምናምን አይወድም ባለቤቴ፣ ተቀምጦ ሙዚቃ እየሰሙ ምናምን አይወድም። በጣም ጨዋ ነው። በጣም ይወደኛል፣ ሰው አክባሪ ነው ምናምን። ግን አንዳንድ risk የሆኑ ነገሮችን አይወድም። እኔ ደግሞ እነዛ ነገሮች ድሮ ካሳለፍኳቸው ይናፍቁኛል። ምናልባት ይሄ ይሆናል ትንሽ ያኛውን እንድናፍቅ ያደረገኝ።
በጣም ጥሩ። ስለዚህ ባለቤትሽን ሁለተኛው ጥያቄ የእውነት አትወጂውም ወይስ እንዳልወደድሽው የማትወጂው ሰው እንደሆነ እንዲሰማሽ ያደረገሽ ነገር አለ? እስቲ አስቢ ትንሽ ደቂቃ። ማለት really አትወጂውም? What makes you ምንድን ነው እንደዚህ እንድታስብ ያደረገሽ? ማለት አትወጂውም የእውነት? ለመሰለሽ በጣም ብዙ ሴቶች ምን አይነት ባል እንዲኖርሽ ትፈልጊያለሽ ብለሽ ሴት ልጅን ብትጠይቂያት የአንቺ ባል ያለው አይነት ባህሪ ነው፣ እንደዚህ አይነት ባል ቢኖረኝ ከነገርሽኝ እንግዲህ እና ያንን ሲያገኙ ደግሞ just normal ይሆንባቸዋል። እና አትወጂውም? የእውነት ማትወጂው ሰው ነው?
በጭራሽ።
Realize ለማድረግ ሞክሪ።
ልክ ነው። አይ፣ ባጣው የምጸጸተው ሰው ነው።
እሺ፣ ባለቤትሽ አሁን ያልሽውን ነገር መልሼ ልጠይቅሽ እና ሌላ ሴት አገባ፣ ያ bad boy የምትይው ሰው ደግሞ መጣ። What do you feel?
እንደዛ አላሰብኩትም ነበር።
ሌላ ሴት እጅ ላይ ብታዩ ምን ይሰማሻል?
ያስቀናል።
ያለው ነገር እንዳለ ሆኖ አልፈልግም ማልወድን ብትዩና ሌላ ሴት ጋር ሄዶ ሌላ ሴት ቢያገባ እና ሌላ በጣም የምታከብረው የምትንከባከበው የእውነት ደግሞ ፍቅር የሚሰማት አይነት ሴት፣ already አንዳንዴ ካለፈ በኋላ አይናችን የሚገለጥበት ሁኔታ ስላለ ነው። በእጅ ያዙት ወርቅ እንደ መዳብ ይቆጠራል እንደሚባል በጣም የከበረ ነገር፣ በጣም important ነገር፣ በጣም value ያለውን ነገር ይዘን because ማስተዋል ማገናዘብ ስላልቻልን፣ አንዳንዴም ልጅነት ከአእምሯችን ስለማይወጣ፣ እንደገና ደግሞ በብዙ ነገር ካለመሰራትም የተነሳ የመጣንበትን background ከሱም የተነሳ እሳቢያችን ባለመለወጡ፣ transformed ባለመሆኑ፣ ትኩረት ማድረግ የሚገባን ነገር ላይ በትክክል ትኩረት ባለማድረግ ያለንን ነገር እናጣጥላለን። ምናልባትም ሰዎች በጣም የሚፈልጉት ነገር እኛ እጅ ላይ ሆኖ ሊሆን ይችላል። በጣም ማንፈልገው፣ በጣም ቦታ ማንሰጠው፣ በጣም underestimate የምናደርገው የምናጣጥለው ነገር ግን ደግሞ deep inside ውስጣችን የሚፈልገው ነገር ቆም ብለን የጥሞና ጊዜ ወስደን ካልሆነን ስናስበው፣ meditate ስናደርግ በጣም የምንፈልገው ነገር ለዛ ነው ባለቤትሽ። እና መክሊት፣ ባለቤትሽ የምትወጂው ሰው ነው። ብታጪው ቅር አይልሽም? ደግሜ ልጠይቅሽ።
በጣም I think የተሳሳተ ፍላጎት ይሆናል ባለቤቴን።
You see, ጓደኞችሽ ምን አይነት ናቸው?
ጓደኞቼ አላገቡም።
አላገቡም?
አዎ፣ አላገቡም። ያው ፈታ ዘና ማለት የሚወዱ አይነቶች ናቸው።
ፈታ ዘና ማለት clear በሆነ አማርኛ ክለብ ይሄዳሉ፣ ይጠጣሉ፣ ይሰክራሉ፣ አንዳንዴም እዛው ያድራሉ። አንዳንዴ ደግሞ ባይጠጡም ባይሰክሩም ጠጥተው ምናምን ጨፍረው ደንሰው ወደ ቤት የሚመጡ ናቸው። Right?
አዎ፣ ግማሾቹ እንደዛ ናቸው።
እድሜያቸው ስንት ነው?
ወደ 28፣ 29፣ 30።
አንቺ ስንት ዓመትሽ ነው?
እኔ አሁን በቅርቡ 30 ይሆነኛል።
30 ይሆንሻል። አንድ ልጅ አለሽ፣ ባለትዳር ነሽ።
አዎ።
ባለቤትሽ በጣም ይወድሻል፣ ይንከባከብሻል።
በጣም።
ግን ደግሞ የጓደኞችሽ ክለብ መሄድና መዝናናት የእነሱ life ታወራላችሁ፣ chill ታደርጋላችሁ፣ chat ታደርጋላችሁ።
በደንብ።
So ከነሱ ጋር ያለሽ friendship፣ ከነሱ ጋር ያለሽ ህብረት አእምሮሽን ትክክለኛ ህይወት ውስጥ እንዳልገባሽ አድርጎ convince አድርጎሻል። መክሊት፣ ልታስተውይ የሚገባሽ ነገር የከበረ ነገር እጅሽ ላይ አለ፣ እንዳታጭ። ባለቤትሽ እነዚህ ሴቶች አላገቡም፣ ስለ ትዳር የሚያውቁት ነገር የለም። Positive ናቸው። ስለ ባልሽ መልካም ነገር ይነግሩሻል ወይስ ውጭ ይልሻል?
Strict ነው ይሉኛል ብዙ ጊዜ።
Strict ምንድን ነው ለነሱ?
Strict ማለት ለምሳሌ
ወጥቶ አይጨፍርም፣ አይዝናናም፣ አይጠጣም።
አዎ፣ እንዳመሽ ምናምን ስለማይፈቅድ።
ባለትዳር ሴት ለምን ታመሻለች ውጭ? You see, እነሱ ምናልባት ስላላገቡ ሊሆን ይችላል፣ ባለትዳር ስላልሆኑ ሊሆን ይችላል። አንቺ ግን ባለትዳር ነሽ፣ የልጅ እናት ነሽ፣ responsible ነሽ፣ ኃላፊነት ያለብሽ ሴት ነሽ። ይልቁንም ባልሽን ባለው ነገር፣ ባለው vision፣ ባለው purpose፣ ባለው commitment አብረሽው በመቆም ልታግዢው ነው የሚገባው። ገብቶሻል? ምቹ ረዳት ልትሆኚለት ነው የሚገባው እንጂ በዚህ ሰዓት፣ ያውም እድሜሽ 30 በሆነበት ሰዓት እንግዲህ በጣም ብዙ ነገሮችን ወደፊት ማሰብ ነው የሚገባሽ። ምክንያቱም ልጅነት ተመልሶ አይመጣም። አሁን ወጣት ነሽ፣ ጉልምስና ይመጣል፣ አይቀርም፣ አይቀርዳ ነው፣ እርጅና ይመጣል። ስለዚህ እያንዳንዱ ሰው ከእድሜው አንጻር የሚጠበቅበት development አለ፣ የአእምሮ እድገት አለ፣ physical እድገት አለ፣ emotional intelligence አለ። ስለዚህ በእውቀት አንጻር፣ በ financial achievement፣ physically ነው፣ በአእምሮ በተለያየ አይነት angle፣ emotional stability እንኳን እሱም እድገት ይፈልጋል፣ maturity ብስለት ይፈልጋል። እና ምን ያህል mature ሆኛለሁ፣ ምን ያህል አድጌያለሁ ብለሽ ራስሽን እንድትገመግሚ እፈልጋለሁ። ጓደኞችሽ ገና ናቸው። ገና ናቸው ማለት በእድሜ ገና ናቸው ሳይሆን ከነሱ የሚጠበቀውን እድገት አላስመዘገቡም። የሚጠበቅባቸው growth ላይ አይደሉም። ስለዚህ ጓደኛ ቀይር። የመጀመሪያው ነገር ጓደኞችሽ በፍጹም wrong ናቸው። ትዳርሽን ሊያሳጡሽ ይፈልጋሉ። Because እነሱ future የላቸውም። የሚያሳልፉት future የሚያስብ ሰው እንደዚህ አይነት environment ላይ አያሳልፍም። ስለዚህ ከጓደኞች መለየት አለብሽ። የመጀመሪያው ነገር ያለሽን ነገር appreciate ማድረግ አለብሽ። ጓደኛ ያለሽን የሚያስጥልሽ ሳይሆን ያለሽን appreciate እንድታደርግ የሚረዳሽ ነው። ያለሽን ነገር more celebrate እንድታደርግ የሚያደርግሽ ነው። ስለዚህ they are not your friends። እነሱ bad boy እንዳልሽው እንደዛ አይነት ሰው ናቸው፣ bad girls ናቸው። ስለዚህ ከነዚህ ሰዎች መለየት ያስፈልጋል። ገብቶሻል? ልጅ እያለን ሁላችንም ደስ የሚያሰኝን ነገር ይኖራል፣ የተለያየ እንትን ይኖራል። Like ምናልባትም ደግሞ በስነ ስርዓት ከቤተሰብ background አንጻር ጥሩ ፍቅር አግኝተሽ ካላደግሽ እንደዚህ አይነት ነገር ላይ easily attract የመደረግ ነገር ይኖራል፣ በ bad boys ማለት ነው። ምናልባት ያሳለፍሽበትን የ family background ዞር ብለሽ ማየት ትችያለሽ። በጥሩ ሁኔታ በቤተሰብ ፍቅር ካላደግሽ ይሄ አንዱ የስነ ልቦና ተጽዕኖ ከሚፈጥርበት አንደኛው መንገድ ይሄ ነው። Easily በ bad boys መፈቀር ለዛ ነው። እና ከነዚህ ነገሮች አንጻር ያለሽን ነገር ብታስተካክዪ እልሻለሁ።
አመሰግናለሁ በጣም።
ስለዚህ ከዛሬ ጀምሮ ባለቤትሽን ትወጂዋለሽ አትወጂውም?
በጣም ነው የምወደው። እግዚአብሔር ይመስገን ስለሱ። የተሳሳተ አስተሳሰብ ይዤ ነው።
Of course.
እውነት ነው።
Of course። በዚህ ሰዓት ታማኝ ባል፣ ጨዋ ባል፣ ሚስቱን የሚወድ፣ የሚንከባከብ፣ ለልጆቹ መልካም አባት የሆነ ባል ማግኘት ከባድ ነው።
አንዳንዴም ሊቀኑ ይችላሉ ጓደኞች። እርግጠኛ ባልሆንም፣ እንደዚህ ነው ማለት ባልችልም ቅናትም ሊሆን ይችላል። ስለዚህ ወይ ቅናት ነው ወይ ደግሞ አለመብሰል ነው። ስለዚህ ወይ ልትለውጫቸው ይገባል፣ አይለወጡ ከሆኑ ደግሞ መለየት አለብሽ። ትዳርሽንና ራስሽን ማዳን ይኖርብሻል ማለት ነውና I think ጥያቄሽ የተመለሰ ይመስለኛል።
አዎ፣ ተመልሶ።
ዋጣች።
እሺ፣ አመሰግናለሁ።
Thank you. Yeah, ሌላ ነፃነትን አስመልክቶ ነፃነት ሄዶ መጠጣት፣ መስከር፣ መዝፈን፣ መጨፈር፣ መደነስ አይደለም። ነፃነት limit አለው። Freedom ትክክለኛ ነገርን በማድረግ የሚሰማ የውስጥ እረፍት እንጂ wrong ነገሮች፣ ትክክለኛ ያልሆኑ ነገሮችን በማድረግ የሚሰማ የውስጥ እስራት አይደለም። ሰውነታችን የተፈታ ቢመስለንም ውስጣችን ግን እርካታ እስካላገኘ ድረስ እስረኞች እንጂ ነፃዎች አይደለንም፣ ነፃ ሰዎች አይደለንም። ስለዚህ ነፃነት ትክክለኛውን ነገር በማድረግ የምናገኘው የአእምሮ እረፍት እና የውስጥ ሰላም፣ እርካታ፣ መረጋጋት ነው። የነፃነትን definition ማስተካከል ይኖርብሻል መክሌት ማለት ነው። So መቀለድ፣ መሳቅ እሱ ችግር የለውም። እንደዚህ የተለያዩ አዳዲስ ነገሮችን መሞከር፣ አዳዲስ ነገሮች ሲሞከሩ እነዛ ነገሮች ይጠቅሙኛል ወይ፣ ለህይወቴ value add ያደርጋሉ ወይ፣ ያለኝን ነገር ያስጠብቃሉ ወይ፣ ወይ ደግሞ የሆነ ጥሩ ቦታ ያደርሱታል ወይ ብለሽ መጠየቅ ይኖርብሻል። ስለዚህ አዲስ ነገርማ ሁሉም ነገር አዲስ ነገር ከተሞከረ አንዳንዴ ሙከራ ሁሉ ትክክል አይደለም እኮ። ስለዚህ የሚጠቅመንን ብቻ እየመረጥን እንትን ማለት አለብን። ቅድም ካወራሽው so yeah, I think ጨርሻለሁ በእኔ በኩል። እንግዲህ ሌላ ጥያቄ ካለሽ መቀጠል ትችያለሽ።
አመሰግናለሁ።
Okay, thank you።
የተሳሳተ ቅድም እንዳልኩት ከጓደኛ ግፊት የተነሳ ካለኝም አስተሳሰብ ችግር ነፃነት ምን ማለት እንደሆነ ከማሰብ አንጻር ነው ባለቤቴን የማይሆን ነገር ውስጥ ጥያቄ የፈጠረብኝ። አሁን እንደተረዳሁት ትክክለኛ ትዳር ውስጥ ነው ያለሁት። ስለዚህ በጣም ነው ባለቤቴን የምወደው ማለት ነው። አመሰግናለሁ፣ በጣም አመሰግናለሁ።
Thank you። ከዚህ ጋር አያይዞ ማይሆን ፊት አሳይተሽዋል or ሆነ ደስ የማይል discomfort የሚሰማውን ነገር አድርገሻል በዚህ feeling የተነሳ?
No, personally እኔ ውስጥ ነው እንጂ ማስበው ባለቤቴ ማስቀየም አልፈለኩም።
That's good። ስለዚህ
ወዲያው ወደ ትክክለኛው advice አግኝቼ እንድመለስ ነው የፈለግኩት። ለእኔ በጣም ጥሩ ሰው ስለሆነ ማለት አልፈለኩም።
በጣም ትክክል በጣም ትክክል። አዎ፣ ምክንያቱም ምንም ነገር ከማድረጋችን በፊት በህይወታችን በውስጣችን ተገፋፍተን የማይገባ ነገር ከማድረጋችን በፊት እውቀቱ ወዳላቸው ሰዎች መጥቶ advice መጠየቅ ያስፈልጋል። እሱን በማድረግሽ በጣም ጎበዝ፣ ትልቅ ነገር ነው ያደረግሽው። መልካም ቀን።
እሺ፣ አመሰግናለሁ። እሺ።